On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ወደ መረጃዎቻችን እናልፋለን። ቀደም ብሎ እናነሳለን ብለን ለአድማጮቻችን ካስተዋወቅናቸው ጉዳዮች መካከል አንደኛው የተጫዋቾች ጉዳትን በተመለከተ እየተሰሙ የሚገኙት ዜናዎች ናቸው። በተለይ ደግሞ የአርሰናል ደጋፊዎችን የበለጠ የሚያስጨንቅም ጥሩ ስሜት ውስጥ እንዳይቆዩ የሚያደርግ ዜና ምን የተሰማው። ምክንያቱም በዚህ በ international break በነበሩት ጨዋታዎች ላይ አንደኛ በዚህኛው የውድድር ዓመት በየመሀሉ በመጡት የ international break ጨዋታዎች ላይ አርሰናል በጣም ተጎጂ ነው የነበረው። ምክንያቱም ተጫዋቾቹ በእንደነዚህ አይነት የ international break ጨዋታዎች ላይ ተጎድተዋል። በዋናነት ሁላችንም የምናስታውሰው የማርቲን ኦዴጋርድ ጉዳይ የሚረሳ አይደለም። ለረጅም ጊዜ ነው የብሔራዊ ቡድን ጨዋታውን ሲያደርግ ከተጎዳ በኋላ ወደ ሜዳ ሳይመለስ የቆየው አንደኛው ይሄ ነው። ከዛ በተጨማሪ ሪካርዶ ካላፊዮሪም በ international break ወቅት ተጎድቶ ነበረ። ማርቲኔሊ፣ ቡካዮ ሳካ እነዚህ ተጫዋቾች በብሔራዊ ቡድን ግዴታ ላይ እያሉ በነበረበት ጊዜ ጉዳትን አስተናግደዋል። አሁን ደግሞ በተለይም የቤልጅየም እና የእስራኤል ጨዋታ በተደረገበት ጊዜ የትሮሳርድ መጎዳት እንደገና የአርሰናል ደጋፊዎች በዚህ በ international break ወቅት ብዙ ጥያቄዎችን እንዲያነሱ ያደረጋቸው እንደሆነ ነው መረጃዎች እየተሰሙ የሚገኙት። በክለቡም በኩል በትሮሰርድም በኩል ከጉዳቱ ጋር በተያያዘ ይሄ ነው ጉዳቱ፣ ለዚህ ያክል ጊዜ ከሜዳ ይርቃል የሚል ግልጽ ያለ ነገር አልወጣም። ግን በዚህ ጨዋታ ላይ በ37ኛ ደቂቃ አካባቢ ላይ ከሜዳ ተጎድቶ ሲወጣ፣ ተቀይሮ ሲወጣ ተመልክተናል። ይሄ ምን ያክል ጉዳቱ ከፋ ያለ ወይንም ደግሞ ሰፋ ያለ እንደሆነ ያሳየናል ብለው አስተያየት የሰጡም ሰዎች አሉ። ትሮሳርድ ከአርሰናል ጋር እንግዲህ ባደረጋቸው ጨዋታዎች በአጠቃላይ በዚህኛው የውድድር ዓመትም 17 ጨዋታዎች ሲደረጉ በ15ቱ ላይ መሰለፍ የቻለ ነው። ይሄም ተደጋጋሚ እድል በዚህኛው የውድድር ዓመት እያገኘ እንደሆነ ይታወቃል። በተለይ ግን ከትሮሳርድ ጋር ብዙ ትዝታ ያላቸው በጣም ወሳኝ የሚባሉ ጎሎችን የሚያስቆጥር አይነት ተጫዋች ነው። በተለይ በተለይ ተቀይሮ ገብቶ ጨዋታውን የሚቀይርበት መንገድ ለአርሰናል ደጋፊዎች ብዙ ትዝታ የሰጣቸው እንደሆነ ይሰማኛል። በዚህኛው የውድድር ዓመትም ደግሞ አርቴታ ከሚጠቀማቸውና ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። ምክንያቱም ቅድም እንዳልኩት በ17 ጨዋታ ላይ የ15ቱን ተሰላፊነት ማግኘት ቀላል የሚባል እድል አይደለም። ስለዚህ ይህም በዚህ ይታያል። ከዛ በተጨማሪ ግን በ international break ኩም ባይሆን ቀደም ብሎ ቤን ዋይት የቀዶ ጥገና እንዳደረገ ይችን የ international break ክፍተት በመጠቀም ቀደም ሲል ሲሰቃይበት የነበረውን ሕመም የበለጠ ታገስ ለማድረግ በዚህ ወቅት የቀዶ ጥገና እንዳደረገ፣ ግን ደግሞ ያው ከሜዳ የሚርቅበትም መንገድ አለ። በትንሹ 6 ሳምንት ከበዛ ደግሞ 8 ሳምንት ከሜዳ የሚርቅበት እድል እንዳለ ነው የሚታወቀው። ቡካዮ ሳካ፣ ዴክላን ራይስ እነዚህ ተጫዋቾች እንደገና የመሰለፍ ጉዳያቸው ላይ ብዙ ጥያቄ እየተነሳ ነው የሚገኘው። ግን አንድ ጥሩ ነገር ምናልባትም ቶሚያሱ ከረጅም ጊዜ ጉዳት በኋላ ወደ ሜዳ የሚመለስበት እድል እንዳለ መረጃዎቹንም እያየን ነው የምንገኘው። በትሮሳርድ በኩል ግን በጣም ለአርሰናልም ደጋፊዎችም ለራሱም ጥሩ ጊዜ እንዳላሳለፈ የምንረዳበት ነው። የአርሰናል ተጫዋች ከሆነ በኋላ ትሮሳርድ 20 ጎሎችን አስቆጥሯል። 13 ደግሞ ለጎል የሚሆኑ ኳሶችን ማመቻቸት የቻለ ተጫዋች ነው። ይሄም ሪከርዱ ቀላል የሚባል አይደለም። አጠቃላይ ደግሞ የብራይተንም የአርሰናልም ተጫዋች ሆኖ በእንግሊዝ ፕሪምየር ሊግ ላይ 45 ጎሎችን ማስቆጠር የቻለ ተጫዋች ነውና እነዚህ ነገሮች ለአርሰናል ጥሩ አልነበሩም። በቃ የዘንድሮ የውድድር ዓመት የ international break ኡ በተለየ ሁኔታ ለአርሰናል ጥሩ አልነበረም ብሎ ለመናገር የሚያስችል ይመስለኛል። ምክንያቱም ዋና ዋና የሚባሉት ተጫዋቾቻቸው እየተጎዱ በዛ ላይ ደግሞ ቶሎ ወደ ውድድር የሚመለሱበት ወደ ሜዳ የሚመለሱበትን መንገድ ብዙ አላስተዋልንም እና የጉዳቱን ሁኔታ በተመለከተ ጥርት ያሉ መረጃዎች ሲወጡ ለአድማጮቻችን እንነግራለን። ግን ቀላል የሚባል አይደለም። አርቴታ አሁን ማንን ይጠቀማል የሚለው ላይ በትሮሳርድ ቦታ ብዙ ጥያቄዎች እየተነሱ አስተያየቶችም እየተሰጡበት ነው የሚገኘው። ግን
እስቲ መጀመሪያ ያው የጉዳቱ መጠን ይታወቅ። ማለት ምን ያህል ጊዜ ከሜዳ ሊያርቀው ይችላል? የከፋ ነው ወይ ወይስ ለጥንቃቄ ብለው ነው 37ኛው ደቂቃ ላይ ከሜዳ እንዲወጣ የተደረገው የሚሉትና ተያያዥ ጉዳዮች መታወቅ አለባቸው። Assessment መሰራት አለበት። ሁለተኛው ነገር ያለፈበትን ነገር፣ በተከታታይ ያለፈበትን ነገር አነሳን እንጂ አሁን የአርሰናል የተጎዱ ተጫዋቾች ከጉዳት አንጻር ያን ያህል አሳሳቢ ደረጃ ላይ ናቸው ብዬ የምወስድበት ጊዜ አይደለም። አሁን ግን አርሰናል በዘንድሮ የውድድር ዓመት እንዴት አለፈ፣ እንዴት ነው ብለሽ ስትይ የኦዲጋርድን ታነሻለሽ፣ የሳካን ታነሻለሽ እያልሽ የምትጠቅሻቸው የኦዲጋርድን የሌሎቹንም ተጫዋቾች ስታነሽ በቃ አሉ በጣም ብዙ ተጫዋቾች፣ እነ ቲምበር፣ እነ ካላፊዮሪ እያልን እንሄዳለን። የአንዱ ሲወጣ አንዱ ይመለሳል፣ አንዱ ሲመለስ አንዱ ይወጣል። Even በተወሰነ ደረጃ ቶማስ ፓርቴም እንደዚሁ ጉዳት አጋጥሞት ነበረ። እንዲህ እንዲህ ያሉት ነገሮች የተደራረቡበት የውድድር ዓመት ሆኖበታል አርሰናል። ይሄ ምንም ምንም የሚያወላዳ አይደል፣ ትክክል ነው። ነገር ግን ደግሞ የአርሰናልን አጠቃላይ ጉዞ ስንመለከተው አርሰናል በዘንድሮ የውድድር ዓመት እስካሁን የተቸገረው፣ እስካሁን የተፈተነው ነገር እንዳለ ሆኖ ግን በቀጣይ ተጫዋቾቹን ለምሳሌ የመጨረሻው ከ international break በፊት አርሰናል ያደረገው ጨዋታ ከቼልሲ ጋር አለ። ከቼልሲ ጋር ሲያደርገው እኮ line-up ኡን ስትመለከች ይሄ best 11 ኑ ጥሩ እኮ ነው። ስብስቡ ከስብስቡ አንጻር ጥሩ ነው። ግን በሙሉ ለሙሉ ማገገም ወይም ሙሉ በሙሉ ባለማገገም ምናምን ምናምን እያለሽ የምታወጫቸው ሕጸጾች ሊኖሩ ይችላል። አሁን እዚህ ላይ ማንም ተጫዋች ባይጎዳ ደስ ይላል። ግን የትሮሳርድም እንዲህ ሆኗል። የሆነውን መናገር አንድ ነገር ሆኖ ግን የመጨረሻው የጉዳቱን extent ግን ቀናት መጠበቅ ወይም የተወሰኑ ጊዜያቶችን በትዕግስት ማየት የሚገባ ይመስለኛል። ሁለተኛው አርሰናልን የሚመለከተውን ጉዳይ እናንሳው። ሁለተኛው እና ለእኔ በጣም ትልቅ ቁም ነገር አድርጌ የምወስደው፣ ይቅርታ፣ ትልቅ ቁም ነገር አድርጌ የምወስደው ከካምፕስን የሚቀጥር ከሆነ አርሰናል በጣም ይጠቀማል ሳምሪ፣ የእውነት ለመናገር፣ ምክንያቱም ሰውየው የተመሰከረላቸው የ sporting director ነት ጉብዝና አላቸው። ስለዚህ ይህንን ጉብዝናቸውን አርሰናል ቤት ይዘውት የሚሄዱ ከሆነ ወይም አርሰናል ይህንን ሰው በ sporting director ነት የሚቀጥር ከሆነ በዚህ ሰው የመቀጠር አርሰናል በጣም ከፍተኛ የሆነ ተጠቃሚ ይሆናል ብለው ያምናሉ። ይሄ የእግር ኳስ ተንታኞችም እምነት ነው። ስለ ሰውየው ከዚህ በፊት ሲባል፣ ስለ ሰውየው ከዚህ በፊት እኛ ራሳችንም ስናወራ ከነበረው ነገር ተነስተን ይህንን እንደ በጣም በጎ ነገር መውሰድ የሚገባም የሚያስፈልግም ይመስለኛል። የሰውየው ጉብዝና ምንድን ነው ወደሚለው ነገር ከመሄዳችን በፊት አርሰናል ከኤዱ ጋራ ሳይታሰብ ተለያይቷል። የኤዱና የአርሰናልን መለያየት ተከትሎ እስካሁን ድረስ በዛ ቦታ ላይ ስሞች ይጠራሉ። እገሌ ወጥቶ እገሌ ሊተካ ነው፣ እገሌን ነው በ sporting director ነት አርሰናል ቀጥሎ የሚቀጥረው ይባላል። ቬንገር፣ ቶማስ ሮዝስኪ፣ ጂልበርቶ ሲልቫ እና ሌሎች ሰዎችም ይጠራሉ። ከሪያል ሶሴዳድ እገሌን፣ እንደውም የሪያል ሶሴዳዱ ሰውዬ አርሰናል ይፈልገዋል ከተባለ ከጥቂት ቀናት በኋላ እለቃለሁ አለ የሚለው ዜና ሲወጣ አርሰናልን ለመቀላቀል ሲል ነው የለቀቀው ሁሉ ተባለ። እንዲህ እንዲህ ያሉ ነገሮች በሙሉ ወጡ። ከዛ የአርሰናል ባለስልጣናት ወደ አሜሪካን ሀገር ሄዱና የስታን ክሮንኬን እና ጆሽ ክሮንኬን ለማነጋገር ነው እንግዲህ ሄዱ የተባለው። የሚነጋገሩት አንደኛ ዝውውር ላይ እንዴት እናድርግ፣ የዝውውር እቅዳችን ይህንን ይህንን ይመስላል ብሎ ከባለቤቶቹ ሀሳብ መውሰድ፣ ማረጋገጫ መቀበል። ሁለተኛው የ sporting director ቅጥርን በተመለከተ ያላቸውን ሀሳብ፣ ነገሩን እንዴት ሊያስኬዱት እንዳሰቡ መንገር እና መወያየት ነው። በኋላ ልክ የቼልሲው ጨዋታ ካለቀ በኋላ አርሰናል አንድ ዜና ሲወጣ ምንድን ነው የተነገረው ነገር? አርቴታም ሄደ ወደ አሜሪካን ተባለ፣ ወደ ሎስ አንጅለስ ሄደ። LA ሄዶ ደግሞ እሱም እንደዚሁ አሁን ያልኳቸውን ሁለት ሰዎች ጆሽ ክሮንኬን እና ስታን ክሮንኬን ሊያነጋግር ነው። ሲያነጋግር አጀንዳዎች ነበሩት። አሁን ያለው ተጨባጭ የክለቡ እውነት ምንድን ነው የሚመስለው የሚል፣ ሁለተኛው የተቀመጠው ነገር ጥር ላይ የተጫዋቾች ግዢ ላይ ተሳትፎ እንዲያደርግ ክለቡ እንደሚፈልግ፣ ሶስተኛ ክረምት ላይ እሱ የሚፈልገውን ነገር ተናግረው የክለቡን እቅድ ማወቅና መስማት፣ አራተኛ ላይ ደግሞ እንደገና የኤዱ ምትክ ሆኖ አርሰናል ቤት የሚቀጠረውን ሰው ማንነት በተመለከተ መነጋገር፣ እነዚህን አጀንዳዎች ይዟል። በኋላ እንደገና ምን የሚል ዜና ተሰማ? የአርሰናል ሁኔታ ካላማረው አርቴታ ከአርሰናል ጋር ላይቀጥል ይችላል። ልክ እንደ ኤዱ ሁሉ እሱም አይ በቃ አሁን 5 የውድድር ዓመትን አብረን ቆይተናል። በሚሰጠኝ ቡድን በየውድድር ዓመቱ የተሻለ ቡድን እየገነባን የተሻለ ውጤት እያመጣን፣ ይሄ fact ነው፣ ፊት ለፊት የሚታይ ነው። የአርሰናልና የአርቴታ የመጀመሪያ የውድድር ዓመት ስንት ነጥብ ሰበሰቡ? ሁለተኛውስ ላይ፣ ሶስተኛውስ ላይ፣ አራተኛውስ ላይ፣ አምስተኛውስ ላይ ብትይ በየዓመቱ ጭማሪ ነው ያለ፣ በየዓመቱ እድገት ነው ያለ። ተፎካካሪነትም እንደዛው እያደገ ነው። ስለዚህ በቃ ስራውን እንጨርሰው ነው። ተፎካካሪነትን ማሳደግ ሳይሆን ዋንጫ ማሸነፍ ነው ስራው መጨረስ ማለት እንጂ ሁሌ እዚያ አካባቢ መገኘት አርሰናልን እና አርቴታን impress ያደርጋቸው አልመሰለኝም። የሚያድግ ነገር ይዞ ለመቅረብ ከሚፎካከራቸው ክለቦች ጋር እኩያ ሊያደርገው የሚችለውን በጀት፣ ሊያደርገው የሚችለውን ዝውውር ወይም የዝውውር ድጋፍ ክለቡ ያደርግልኛል ወይስ አያደርግልኝም የሚለውን ማወቅ ይፈልጋል አሉ። ስለሆነስ ያንን ድጋፍ እንደሚያገኝ እርግጠኛ ከሆነ አርሰናልና አርቴታ አብረው ይቀጥላሉ። ካልሆነ በቶሎም ባይሆን የራሱን አማራጮች ይወስዳል። የራሱ አማራጮች ማለት አሰልጣኝ ሆነሽ ስትሰሪ የምታሰለጥኘው ኤቨርተንን አይደለም፣ የምታሰለጥኘው በርንመዝን አይደለም። ይሄ እዛ ከ top 10 አካባቢ አራተኛ አምስተኛ አካባቢ የሚኖርሽን ማንጃበብ እንደ እርካታ ወይም ለእርካታ ልትጠቀሚበት አትችይም። የአርሰናል አሰልጣኝ ነሽ፣ ደርሷል ቡድንሽ፣ በቃ ድል ለማግኘት ፍሬ ለማፍራት ደርሷል፣ እዛ አካባቢ ነው ያለው። ስለዚህ ያንን ፍሬ በቃ መቅመስ ያስፈልጋል፣ ያንን ፍሬ መውሰድ ያስፈልጋል ብሎ የሚያምነው አርቴታ ስለሚያምንም ነው ይሄንን ነገር እያነሳ የሚገኘው ልልሽ ፈልጌ ነው። አንደኛው ጉዳይ እሱ ነው። ይሄ ሁሉ ነገር ከሆነ በኋላ እንግዲህ የካምፐስ ጉዳይ መጣ ማለት ነው። አሁን ለአርሰናል የትኛው ይሻለዋል ብትይኝ ከዚህ በፊት ስለ ሰውየው ካነበብኩት አንጻር ማንበብ ብቻ ሳይሆን በተግባር እነማንን ለፍሬ አፍርተው አብቅተው ያውቃሉ የሚለውን ስለምናቅ ተግባራቸው ያንን ስለሚያሳይ የፓሪስ ሳን ዠርማ የ football advisor የሆኑትን ካምፓስን አርሰናል በ sporting director ነት ቢቀጥርና በ sporting director ነታቸው ከተጫዋች ዝውውር ጋር በተያያዘ፣ ከኮንትራት ድርድር ጋር በተያያዘ በጣም በዝርዝር ያስቀመጥናቸውን አንድ sporting director ሊሰራቸው ሊያከናውናቸው ይገባሉ የሚባሉትን ጉዳዮች በተመለከተ ሲሰሩ አርሰናልን ታላቅ ለማድረግ የሚደረገውን ጥረት የማገዝ በዛም ረገድ ውጤታማ የመሆን እድላቸው በጣም ሰፊ ነው። እኚህ ሰው ከዚህ በፊት ሲሰሩ ከነበረበት ክለብ ወጥተው የፒኤስጂ advisor ሆኖ በሚሰሩበት ጊዜ እዛ ቤት አሰራርን እኮ ቀየሩ ተብሎ ነው የሚደነቁት። አንደኛው ፖርቹጋላዊ ናቸው ካምፐስ። እኚህ ፖርቹጋላዊ በፒኤስጂ ቀየሩት የሚባለው ነገር ምንድን ነው? ይሄ በጣም ትልልቅ የሚባሉ ተጫዋቾችን በጣም ከፍተኛ የሚባል ደሞዝ እና የዝውውር ሂሳብ በመክፈል ማስፈረም የሚባለውን ልምዱን እንዲተው አደረጉት። ለምሳሌ የዓለማችን ውዱ ተጫዋች ማን ነው? ኔይማር ነው አይደል? የገዛው ማን ነው? ፒኤስጂ ነው። ሜሲን ያስፈረመው ፒኤስጂ ነው። እምባፔን ያስፈረመው ፒኤስጂ ነው። እነዚህንና እነ ሰርጂዮ ራሞስ አይነት ተጫዋቾችን ሲያስፈርም የዝውውር የሚወጣባቸውን እንደነ ኔይማር ያሉትን የዓለም የዝውውርን ሪከርድ እየሰበረ የዝውውር የማይወጣባቸውን ደግሞ በስተርጅና የደሞዝ ጌታ እያደረገ ይሄድ የነበረውን ፒኤስጂን ተው፣ እንደዚህ የሚባል ነገር ይቅር፣ ይሄ አያዘልቀንም፣ አያዋጣንም አሉና young talent ኦችን ወይም ወጣት አቅም ያላቸውን ተጫዋቾችን ማስፈረም ላይ የበለጠ እንዲበረታ አደረጉት። እና እነማን መጡ ሲባል እንደነ ቪቲንሃ አይነት ተጫዋቾች የፒኤስጂ ሆኑ። በጣም በጣም የሚገርም ልጅ የእውነት ለመናገር። እንደዚሁም ደግሞ ብራድሊ ባርኮላ የእነሱ ተጫዋች ሆነ። ጃኦ ኔቬስ የፒኤስጂ ተጫዋች ሆነ። ይሄኛውን አሁን የፒኤስጂ ደጋፊዎቹም ወደውታል፣ ባለቤቶቹም ወደውታል። የፒኤስጂን የ financial status ም ደግሞ በጣም ጤናማ አድርጎታል። አሁን እነዚህ ተጫዋቾች አንደኛ በእድሜ ገና ናቸው፣ ሁለተኛ ለረጅም ጊዜ ለፒኤስጂ ሊጫወቱ ይችላሉ። ከዛ በተጨማሪ ደግሞ የሚገርም አቅም ያላቸው ናቸው። ስለዚህ ከዚህ በፊትም ካምፐስ የሚባሉት ሰው በሞናኮና በሊል ሲሰሩ እንደነዚህ ያሉ ተጫዋቾችን ወደ ስኬት ማማ ላይ በማውጣት ከፍታዎች ላይ እንዲገኙ በማድረግ የሚታወቅ track record ያላቸው ሰው ናቸው። ለምሳሌ ኪሊያን ምባፔ በእሳቸው መንገድ ያለፈ ነው።
ቪክቶር ኦስሜሄን፣ በርናርዶ ሲልቫ የሲቲው፣ እንደ ፋቢኒዮ፣ አንቶኒ ማርሲያል፣ እነዚህ ተጫዋቾች ይኸውልሽ ብዙ ገንዘብ ሳይወጣባቸው ያስፈርሟቸውና ከልጆች ውስጥ ያለውን አቅም በመረዳት፣ በማወቅ፣ ለዛ ክብርና ዋጋ በመስጠት ያስፈርሟቸውና ሳምሪ እዛ ያው ከፍተኛ ዋጋ ወጥቶባቸው የሚገዙ ተጫዋቾች ይሆናሉ ማለት ነው። በርናርዶ ሲልቫን ውሰጁ፣ ኪሊያን ምባፔን ውሰጁ፣ አንቶኒ ማርሲያል ማንቸስተር ዩናይትድ ሲመጣ አለመርባቱ ናት። ከሞናኮ ወጥቶ ማንቸስተር ዩናይትድ ሲገባ ግን ከማንቸስተር ዩናይትድ ከፍተኛ ገንዘብ ነው ለሞናኮ የተሰጠው። ያውም ውጤቱን እያየን ትጨምራላችሁ ተባብለው ማለት ነው።
በጣም አይን ያረፈበት ተጫዋች ነው የነበረው።
ቪክቶር ኦስሜሄንንም መውሰድ ትችላለች። እነዚህ ተጫዋቾች አሉ። ስለዚህ ምናልባት የአርሰናል ሰውየውን ለማስፈረም ወይም በ sporting director ነት ለመቅጠር የሚያደርገው ጥረት ከተሳካለት ለእኔ በጣም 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 ድንቅ ነገር ይመስለኛል ልልሽ ነው። አሁን የትሮሳርድን የጉዳት ነገር አስረሳውልሽ።
በመልካሙ ዜና።
ምን ታደርጊኛለሽ?
አይ አሪፍ ነው በጣም፣ ምክንያቱም ልክ ኤዱ እንደለቀቀ አሁን በቃ በ sporting director ነት ስራ ላይ ጥሩ ስም ያላቸው፣ በጥሩ ስራም ደግሞ ሰርተው ያሳዩ ተብለው ሲጠቀስ መጀመሪያ ላይ አንተም ያነሳው የእኚህን ሰው ስም ነበር እና በደንብ ነው ማስታውሰው። በሞናኮ፣ በሊል በነበራቸውም ቆይታ በጣም ጥሩ ጊዜ እንደነበራቸው፣ ከዛ በተጨማሪ ግን በፓሪስ ሰን ዠርማ የሆነ dynamic የሚባል ለውጥ ነው የመጣው ክለቡ ላይ። አልተሳካም። የትልልቅ ተጫዋቾችን የማስፈረም ነገርና ለሚፈልጉት ዓላማ በተለይ የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት እና በዛ መድረክ ላይ ከፍ ብሎ መታየት ትልልቅ ተጫዋቾችን በማስፈረም እና እነሱ ብቃታቸውን ተጠቅመው ያንን ዋንጫ እንዲያመጡ ለማድረግ ትልቅ ጥረት ነው የተደረገው። ረጅም ዓመት የፈጀም ደግሞ ሂደት ነበረ፣ ግን አልተሳካም። ያ ሳይሳካ ከቀረ በኋላ ክለቡን በተለየ መንገድ ይዞ መቅረብና የተሻለውን ፓሪስ ሰን ዠርማ መፍጠር ያስፈልጋል። ቅድም በዘረዘርካቸው ምክንያቶች ከ financial ም እንደዚሁም ደግሞ ረጅም ጊዜ ክለቡን ከማገልገል አንጻርም አሁን ያሉት ተጫዋቾች በጣም ጥሩ ብቃት አላቸው። አሁን በአንድ ኪሊያን ምባፔ ላይ ብዙ ተስፋ ተጥሎበት የነበረው ፓሪስ ሰን ዠርማ አይደለም ጨዋታዎችን የሚያደርገው። እነ ብራድሊ ባርኮላ፣ ቅድም እንዳልከው እነ ኤምሪ፣ እነዚህ ትልልቅ አቅም ያላቸው በጣም ወጣት ተጫዋቾች ናቸው።
ቪቲንሃ እንደዚሁ።
አዎ፣ እነሱ በቃ የሚችሉትን አገልግሎት በሙሉ ይሰጣሉ። ይህንን እንዲያደርጉ የፓሪስ ሰን ዠርማ መንገድ እንዲቀየር ያደረጉት ሰው ደግሞ እኚህ ሉዊስ ካምፖስ የተባሉ ሰው ናቸው። እና የማስታውሰው ነገር ኪሊያን ምባፔ ልክ በፓሪስ ሰን ዠርማ ለመቆየት ለመጨረሻ ጊዜ በተስማማ ወቅት ላይ እሱ ወሳኝ እንዲሆን ነገሮች ሁሉ ሲመቻቹለት እሳቸው እንዲመጡ እንዲመጡ አድርጎ ነበርና ከሳቸው
ፈላጭ ቆራጭ ሲሆን በጣም አሪፍ የመጀመሪያ ትዕዛዙ እሱ ይምጣልኝ ነው።
ይምጣልኝ ነበረ እና ይሄ የሚያሳየው የእሳቸውን በጣም ትልቅ አቅም ነው። ውጤታቸውም ደግሞ ታይቷል ብዬ ነው ማስበው በክለቦች ላይ። እና አርሰናል የሚሳካለት ከሆነ ከኤዱ ቀጥሎ በኤዱ ቦታ ላይ እኚህ ሰው መምጣታቸው ክፍተት ሳይፈጠር እንደውም የተሻለ አገልግሎትን በመስጠት ረገድ ትልቅ እመርታ ይኖራል።
አሁን ማንም ሰው ገብቶ እኮ ጉግል ቢያደርግ ሳምሪ የሚነግረው ነገር ምንድን ነው? በቃ best የሚባሉ sporting director in the world እነማን ናቸው ብለሽ ብትጠይቂው mention ከሚደረጉት መካከል አንደኛው ሉዊስ ካምፖስ ነው። ምንም ምንም ጥያቄ እኮ የለም። እሱ ነው ከሚጠቀሱት መካከል አንዱ። እንደነ ሲኪ ቤተክርስቲያን ምናምን ሲጠቀሱ አብረው በቁንጮነት የሚጠቀሱ ናቸው። ምናልባት አርሰናል ይህንን ሰው afford ያደርጋሉ ወይ፣ ይቀጥራሉ ወይ፣ ወይስ ለክለቡ ነባር ሰዎች ያንን እድል ይሰጣሉ ወይ? የሚታወቅ ነገር የለም። ከሪያል ሶሴዳድ ይቀጠራሉ የተባሉት ሰውዬ ለምሳሌ የሚካኤል አርቴታ ወዳጅ ናቸው ነው። የሁለቱ ወዳጅ መሆን አብሮ ለመስራት አስቸጋሪ ያደርገዋል ነገሩን ተብሎ አይገመትም እና በጣም smooth የሆነ በኤዱና በአርቴታ መካከል የነበረውን መልካም ተግባብቶ ተናቦ የመስራትን ነገር በፍጥነት ለመመለስ የእሱን ወዳጆች አምጥቼ ላስቀምጥ so that አይከብደውም ለመላመድ የሚል ነገር አለ እንጂ እኔ አሁን እንደነ ጂልበርቶ ሲልቫ ለአርሰናል በጣም ጥሩ አገልግሎት የሰጡ ተጫዋቾች ናቸው። ቶማስ ሮዝስኪ one of my favorite player በነገራችን ላይ። እንደዚህ እንደዚህ ያሉትን ተጫዋቾች ስትወስጂ እኔ እንዲለምዱ ካልሆነ በስተቀር አሁን ይሄ በጣም outsmart ያደረገ ደረጃ ላይ አልደረሱም እንደነ ሉዊስ ካምፖስ።
ደግሞ
እና አርሰናል አሁን የሚለመድበት ቤት ሳይሆን የምታሸንፊበት ቤት እንዲሆን ነው መሰራት ያለበት። የሚያሸንፍ አርሰናል እንዲፈጠር የሚፈለግ ከሆነ ደግሞ አሸናፊዎችን አሳደሽ መቅጠር አለብሽ ነው የምለው።
እሺ።
አይመስልሽም?
ልክ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.